ሰላም። የህዳሴ ግድባችንን በሚመለከት ነው ዛሬ የምናገረው። በመጀመሪያ የራሴን ስህተት የማምንበትና sorry የምልበት ነገር ቢኖር በሀገሬ ውስጥ ከተደረጉ ነገሮች አንዱ የህዳሴ ግድብ ሲጀመርና announce ሲደረግ እኔ የተናገርኩት ምን ነበረ? ለጓደኞቼም አብረው እንደነበሩ ሰዎች የተወያየሁት ለፖለቲካ ፍጆታ የተጀመረ እንጂ ሊሆን የሚችል አይደለም ብያለሁ። ይሄ ያልኩት እኔ ብቻ አይደለሁም። ብዙ ምሁራን ብሏል፣ ተቃዋሚዎች ብሏል፣ ምን ብሏል። ማለት እኛ በ logic አይተነው ያን ያህል ብር ኢትዮጵያ ከየት ታመጣለች? የዓለም ባንክ ካላበደራት፣ ሌሎች የዓለም አቀፍ financial የሆኑ ነገሮች ሁሉ በግብፅ ክልከላ ውስጥ ያሉ ስለሆኑ ይህን ካላገኘን በእኛ ህዝብ እንዴት አድርገን እናደርገዋለን? ለጊዜው እንግዲህ ምርጫ ስለደረሰ መንግስት ሆን ብሎ ሰዎችን ለመያዝ ያደረገው ነገር ነው ብዬ ተችቼ ነበር። ስለዚህ ሊሆን አይችልም ያልኩት ነገር ከሆነ እኔ ራሴ ንስሐ መግባት አለብኝ ማለት ነው። ሌላ እንደዚሁ ንስሐ መግባበት ነገር ኮንዶሚኒየም የተጀመረ ጊዜ አንድ የምወደው ጓደኛዬ ኮንዶሚኒየም ተመዝገቡ ተብለዋል እና ሄደን እንመዝገብ አለኝ። እባክህ ምርጫ ስለመጣ ሰዎችን ለመያዝ የሚያደርጉት ነገር ነው እንቶ ምናምን ስለው ምን ቸገረን እኛ ምን lose እናደርጋለን? የተወሰነ መመዝገቢያ ትንሽ ነገር ነው የሚያስፈልገው። ስለዚህ ሄደን እንመዝገብ ምን ይጎዳናል አለ። እና ይሄ ወንድሜ ብዙ ጊዜ ማዳምጠው የምወደውም ስለሆነ ከእሱ ጋር ሄድንና እዛ ጨርቆስ ቀበሌ 14 ነበረ ምዝገባ የነበረው የመጀመሪያው ምዝገባ። እዛ ሄደን ተመዘገብን። ለእኔም ለወንድሜም ተመዘገብኩ፣ እሱም ጓደኛዬም ተመዘገበ። በመጨረሻ እኔ ብዙ አልቆየሁም ከሀገር ወጣሁ። ግን ወንድሜን ያን ጊዜ ላይ የነበረው ኮንዶሚኒየም የሁሉ ቤት ሊሰሩ ምናምን ምናምን ይሄ ለምርጫ የሚያወሩት ወሬ ነው፣ ኢህአዴግ እና ህወሓት ለምርጫ እድሜ ማራዘሚያ የሚያደርጉት ነው ብዬ ተችቻለሁ። በዚህ ንስሐ መግባት አለብኝ። ወንድሜና already ጓደኛዬ ኮንዶሚኒየም ደርሷቸው እየኖሩበት ነው። እኔ ግን ቶሎ ከሀገር ስለወጣሁ አልተከታተልኩም፣ እንደደረሰ አላውቅም። እነዚህ ሁለት ነገሮች አይሆኑም ያልኳቸው የሆኑ ናቸው። ምክንያቱም በቃ ጨለምተኛ ይላሉ የዛን ጊዜ የፖለቲካ ሰዎች፣ ጨለምተኛ አስተሳሰብ ነበረኝ ማለት ነው። ሊሆን ይችላል ብዬ አላሰብኩም። እና በእነዚህ ነገሮች ንስሐ እየገባሁኝ ይህ ህዳሴ ግድባችን ለበለጠ ዓላማ መጠቀም ይቻላል። ለበለጠ ዓላማ የህዳሴ ግድብ ንጉሱም አቅደዋል። ፕሬዚዳንት መንግስቱ ኃይለማርያም የራሻ ባለሙያዎችን አምጥቶ አስጠንቷል ይባላል። እንግዲህ የሚያውቁት የመንግስት ሰዎች ናቸው። ባያስጠኑ እንኳን የሀገር ሉዓላዊነትን አስጠብቋል። ምክንያቱም ግብፅ ከጥንት ጀምሮ ከ700 ዓመት በፊት ጀምሮ ኢትዮጵያ እንድትበታተንና ድራሿ እንዲጠፋ ያልሰራችበት ጊዜ የለም። በዛን ጊዜ ዘመን የነበሩ የሀገር መሪዎች ሁሉ የራሳቸው አስተዋጽኦ አድርጓል። በበለጠ ግን በደርግ መንግስት በሰሜን፣ በደቡብ፣ በምስራቅ በሁሉ ቦታ ጦርነት በተከፈተበት ሰዓት ያን መስዋዕትነት ከፍሎ አንድነታችን ተጠብቆ እንዲኖር በማድረጉ ሌሎቹ ላይ ጥያቄ ያለው ሰው ያለ አይመስለኝም። ንጉሱ ሐውልቱ ላይ መኖር አለባቸው። ጠቅላይ ሚኒስትር መለስ ለረጅም ዓመት ይሄን ነገር እውን ያደረጉ ጀግና ጠቅላይ ሚኒስትር ናቸው። ከዛ ቀጥሎ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከጥናቱ ጀምሮ በአብዛኛው ነገር ላይ የተሳተፉ ስራውንም ገፍቶ ያደረሱ ሰው ናቸው። ከዛ ጠቅላይ ሚኒስትር አብይ እሳቸውም ከተመረጡ በኋላ የባከነውን የተበላሸውን ነገር አስተካክለው ወደ ፍጻሜ የወሰዱ ናቸው። እነዚህ አምስቱ መሪዎች ንጉሥ ኃይለ ሥላሴ፣ መንግስቱ ኃይለማርያም፣ መለስ ዜናዊ፣ ኃይለማርያም ደሳለኝ እና አብይ አህመድ የሁሉም ምስል ቢኖርበት አንድ የህዝቡን አንድነት የሚያሳይ ይሆናል ምናምን ከተለያየ ብሔርም የሚመጡ ስለሆኑ የኢትዮጵያ ምልክት ይሆናል ብዬ ነው ማስበው። ሌላ በተጨማሪ እዚህ ላይ መካተት አለባቸው ብዬ ማስበው ልክ ድላችን ሐውልት ጋር እዚህ ጥቁር አንበሳ ጋር ያለው ለሀገር በምስራቁ በካራማራ ጦርነት ላይ ስለተሰዉ ሰዎች ሲገል እዛ ላይ የኩባዎችን ምስል አለበት አይደለ? እዛ ላይ ያሉት ሰዎች ህዝቡን ታያለ፣ መለዮ ለባሹን ታያለ፣ ምሁሩን ታያለ። ሁሉም ኢትዮጵያዊ የተሳተፈበት የሚመስል መልክ ይዞ በጉልህ መታየት ካለባቸው ከሀገር መሪዎች በተጨማሪ ኢንጂነሮቹ፣ ያን ነገር የመሩት ሰዎች፣ የሞቱትም በህይወት ያሉትም፣ የውሃ ሚኒስቴር የነበሩትን ሰዎች፣ የዩኒቨርሲቲ ተደራዳሪዎች፣ ተመራማሪዎች፣ ስለ ኢትዮጵያ ብዙ ጥናት ያደረጉ፣ በሚዲያው ላይ ከፍተኛ አስተዋጽኦ ያደረጉ ሰዎች፣ የመጀመሪያው መንቀሳቀሻ ገንዘብ ሰጡ የተባሉትን ሼክ አላሙዲን መሐመድ፣ ሼክ መሐመድ አላሙዲን፣ እንደገና የሁሉም ሀገር ኮንስትራክሽኖች አንሰራም ብሎ ባሉበት እሺ ብሎ ፈቅዶ ሊሰራ የፈቀደውን የሳሊኒ ኮንስትራክሽን ባለቤት፣ እንዲሁም የጣሊያን ሀገር የጣሊያን መንግስት በዚህ ዲፕሎማሲ ከግብጽ ጋር ብዙ አንጃ ግራንጃ ውስጥ እንደገባ፣ አንድ ጣሊያናዊ ግብጽ ውስጥ ካይሮ ለጉብኝት በሄደበት ሰላይ ነው ተብሎ በጸጥታ ሰዎች ሲገረፍ ምናምን ሞቶ ከዛ በኋላ በዛ የተነሳው ብዙ የዲፕሎማሲ አምባጓሮ አስታውሳለሁ። በጣም ይጻፍ ነበር ጋዜጣ፣ ጣሊያን ሀገር እያለሁ እከታተለው ነበር። ስለዚህ በዛ ነገር ላይ አሻራቸውን የጣሉ ሌሎች ሀገሮችም በስውርም በድብቅም እየደገፉን ካሉ የእነሱም ምልክት ይጣልበት። ምክንያቱም የጋራ ካረግነው ነገ ይሄ በዚህ ነገር አንጻር ሆኖ የሚመጡት ሰዎች፣ የታሪክ ከኛ ጋር የተጋሩት ሰዎች ሁሉ ከኛ ጋር ሊቆሙ ይችላሉ። አንደኛ የአንድነታችን ምልክትም ሊሆን ይችላል። ብዙ የምንለያይበት ነገር በበዛበት ሰዓት አንድ የሚያደርገን ነገር ካገኘን በሱ ላይ ሁሉም ብሔር ብሔረሰብ እንደተሳተፈ የሚያሳይ ምልክት ቢደረግበት ለአንድነታችን ምልክት እና ማንሰራራት ውጤት ሊያመጣ ይችላል። እና በጥቂት ሰዎች፣ በአንድ ሰዎች፣ በሁለት ሰዎች ሐውልት ያን ትልቅ ነገር እነዛ ሰዎች ሰሩት ብሎ ማውራት ነገ ሌላ መንግስት ሲመጣ ደግሞ አይ ይሄ ውሸት ነው ብሎ እንዲያፈርሰው ስለሚያደርግ ሊያጠያይቅ በማይችል መንገድ ሁሉንም ያሳተፈ ምልክት ቢደረግ ጥሩ ነው ብዬ ነው የማስበው። ምክንያቱም በ social media የሚወጡ ነገሮች ሁሉም ውሸት ናቸው ማለት አንችልም። አንዳንዴ ሰው ምን ይላል ለማለት የሚበተኑ ነገሮች አሉ። ልክ እንደ አስተዳደር ወይም ደግሞ እንደ ፖለቲካ የሰውን ስሜት feedback ካዩ በኋላ መወሰን አለ። ስለዚህ ይሄ የሚታየው አራት ምስል ብቻ የሚለጠፍ ከሆነ ምናልባት ሌሎች ሰዎች የኛ ነው ማለታቸው ስለሚቀር ይሄ ሊያስተሳስረንና አንድነታችንን ሊያመጣ የሚችል መሆኑን ለማስገንዘብ ፈልጌ ነው። ሌላው ምንድን ነው? የህዳሴ ግድባችን የሚያመጣው ከኢኮኖሚ ጥቅም ባሻገር አንድነታችን የሆነ ነገር አለን፣ የጋራ ነገር አለን ብለን ለመናገርና ለመኩራት እንችላለን። ያ ራሱ የተሸረሸረውን ነገር ስለ አንድነት መናገር እኮ ነውር ሆኗል። አሁን እኮ ስለ ብሔር ስትናገር ብዙ ሰው ያጨበጭብልሃል። ስለ አንድነት፣ ስለ ኢትዮጵያ መናገር እኮ ኋላ ቀርነት ሆኗል። ያን ነገር የሚያሻሽል ሊሆን ስለሚችል ቢታሰብበት ለማለት ፈልጌ ነው። እግዚአብሔር ይስጥልኝ ስላዳመጣችሁ።